ምን ትላላችሁ ዛሬ እንዴት ናችሁ?
ዛሬ ሰፈር ነገር ስፍትፍት ምናምን ብለን የተቀመጥነው።
Setup
ከሳን እንዴ ሁላችን?
ጉንፋኑ በስመ አብ።
ያ ርቀቴን ጠብቄ የጠበቅኩት ያው
ጉንፋኑ ዋጋ እያደረገ ነው።
2 ሜትር ትላለህ።
2 ሜትር፣ 2 ሴንቲሜትር።
እንግዲህ ፈጣሪ ከዛሬው እና ከነገው እና ካለፈው ጉንፋን ይጠብቃችሁ።
እንዴ!
ጉንፋን አይደለም ግን መርዝ የሆነ ቫይረስ ነው።
አዲስ ኮቪድ አዎ፣ በስመ አብ።
መርዝ የሆነ ቫይረስ ነው ይሄ።
አምስተኛው
እኛ ግን ውጭ ሀገር ቢሆን ሞተዋል እ?
አራተኛው እንዴ?
አምስተኛ መጣ።
አራተኛው ነው አሁን የያዘው።
አራተኛው ዴልታ ነው አይደል?
ዴልታ ነው መሰለኝ።
አምስተኛው ኦሚክሮን የሚባል አለ።
አሁን የመጣ ነው ወይስ እንትን ነው?
አሁን የመጣው?
ለማንኛውም ዛሬ በአዲስ challenge ነው የተመለስነው። እዚህ ጋር የምታዩቸውን ሁለት የማርካም family ዎች lads ዛሬ ጥያቄ ጠይቃቸዋለሁ።
በስመ አብ።
ዛሬ reaction የለም፣ ብዙ ጀማችን ስለተቆራረጠ ዛሬ reaction የለም። አንድ ሁለት ደግሞ እስቲ ጥያቄ ማን ነው በደንብ እውቀት ያለው?
ኧረ
ቆይ ቆይ፣ አይደለም፣ ቆይ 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 ቆይ፣ hold the fuck on። ምን አይነት ጥያቄ ነው? ቆይ።
እንትን ነው ይሄ፣ general knowledge አይደለም፣ ግን ከሁሉም ነገር ነው ያወጣጡት። ማለት ለምሳሌ አሁን ከአንድ ትምህርት ላይ ብዬ እንኳን እንዳልወስደው ከባዮሎጂ ካልከው ባዮሎጂ ድርድር አይደለም ያልኩት። ከዛም ከዚህ ከዚህ አለ አይደለ ለመጀመሪያ ያህል challenge ኡን ለመጀመሪያ ቁልጥ ቁልጥ ቁልጥ።
እኔ ትምህርት ከቋረጥ ቆይቻለሁ።
ስፖርት አያውቅም ታውቂያለሽ።
አንተም እንዴ ምን አስበህ ነው እንዳለ? ቆይ እሺ።
እሺ።
እኔ maths አላውቅም።
አይ፣ የጨዋታ
የሆነ rule አለ።
ይህ ስለ maths
እሺ።
Rule አለ። ያን ነገር አምጣልኝ እስኪ። ጌራ ያ እንትን thank you dad።
ጥያቄዎች ናቸው።
Nope፣ ጥያቄዎቹን ይሻሉ። ይሄ ጨዋታውን ላለማምረር ጥያቄ ጠይቃችኋለሁ። ለሁለታችሁም እኩል ነው የምጠይቀው። ቀድሞ መመለስ ነው። Like እንትን የምታደርጉት በዚህ የምታደርጉት ነገር የለም ማለት ነው። ቀድሞ መመለስ ነው። ቀድሞ የመለሰ ቀድሞ ያልመለሰውን በዚህ ይመታዋል። ሁለታችሁን ካልመለሳችሁ ሁለታችሁን የሚመታችኋል።
በቃ ይችላል። እቺ በዚች እንትና ከዛ
ከዛ ከዛ ልክ point lose እያደረጋችሁ በሄደ ቁጥር መጨረሻ ላይ win የሚያደርገው ሰው ማለት ነው እሱን የፈለገውን ትእዛዝ ያዟል ወይ ደግሞ አብረን እናዘዋለን ከኔ ጋር ማለት ነው። ስለዚህ መመታት አለው። Point lose ላለማድረግ ነው የምትጫወቱት እና ቀለል ቀለል ያለ ጥያቄዎች ነው ያለመጨናነቅ ሞክሩ።
በጣም ቀላል ማለት ነው።
ስፖርት መልሳለሁ።
General knowledge አይደለም ግን ቀላል ጥያቄ ነው። ምን አይነት ጥያቄ ሊሆን ይችላል?
10 up to 15 እንጫወታለን። 10 up to 15 ነው እንትኑ question ኦቹን ያዘጋጀሁት እና ለማወቅ እንሞክራለን ብዬ አስባለሁ።
እሺ።
እንግዲህ ዛሬ tradition ኣችንን ጀምረን ነው የምንገባው ይላል። ሰላም ሰላም
ናቸው ናቸው ናቸው።
ናቸው ናቸው። ሰላም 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 የማርካም family ዎች፣ ዛሬ እንደተለመደው እንግዲህ በአዲስ ቪዲዮ መጥተናል። ቪዲዮ challenge ነው።
ጋቤ።
Are you ready, guys?
No, I'm not.
ባቢ እንትን ነህ?
እኔ ምን ዝግጁ አይደለም ዝም ብዬ መልስ በቃ።
ላለማየት ብትሞክርስ እያየብኝ ነው፣ አስቸግረኛል። እግዚአብሔር። እሺ የመጀመሪያው ጥያቄ
Choose ነው።
ዓለማችን ላይ Universe ላይ ካለው ፕላኔት ትልቁ የት ነው?
ምርጫ።
ቆይ።
ጨረስክ?
Mars or Earth?
ሁለቱም አሉ።
ሁለቱም አይደለም።
Okay።
ትልቁ Earth ነው። ቆይ መጀመሪያ ጠይቀው ልገምት።
ጥያቄ ራሱ ስህተት አለው።
የለውም። እኔ እኮ እየጠየቅኳችሁ ነው። ሲጀመር አንድ chance ነው ያላችሁ። ዓለማችን ላይ፣ I mean ዓለማችን ላይ universe ላይ ያለ እንትኖች ፕላኔቶች ከማርስ እና ከ Earth ትልቁ የትኛው ነው?
ሁለቱም እኩል ናቸው እኮ። ግን Earth ትልቅ ነች።
Earth ትልቅ ናት።
ደግሞ ሲያስጠላ ከመለሰ በኋላ ነው እንዴ? እሱ ከመለሰ በኋላ ነው እንዴ የምትመለሰው ታዲያ?
መለሰ።
እየተመካከርን በለው እንካ ዝቅ በል።
10 ይመስላል።
እንዴት ነው አንተ ይሄን ታማክረዋለህ እንዴ? ቶሎ አትመልስ።
ግን ማለት ነው
አይ ግን Earth ብዬ ነበር እኮ ግን እሱ
አይ አይደለም፣ ጥያቄው ትክክል አይደለም።
ልክ ነው።
ስለ universe ላይ ሳይሆን በእኛ solar system ነው መሆን ያለበት አንደኛ።
እሺ okay።
ሲቀጥል ደግሞ comparatively ነው መሆን ያለበት።
Comparative እኮ ነው የጠየኩህ። ከማርስ እና ከእንትን እኮ ነው ከ Earth እኮ ነው ያልኩህ።
እኮ universe ላይ ካልከው like ከኛ solar system የወጡ ጭራሽ በጣም huge የሆኑ ፕላኔቶች አሉ።
I know፣ ግን አሁን እየጠየኩህ comparative እንድታደርገው እየጠየኩህ ነው። ሁለቱም ብቻ አስቀመጥኩልህ።
እንደዛ ከሆነ
ወይ ደግሞ ከዚህ ታብሌት እና ከአንድ ስልክ አምጥተህ ዓለም ላይ ከሚገኙ ስልኮች ከዚህና ከዚህ ግን ብለህ እንደማለት ነው። ተረዳኛ? እንደዛ ነው። እሺ ሁለተኛ ጥያቄ ልጀምር።
ጁፒተር ነው። እሺ።
ይቻላል። Solar system ማለት ትችላላችሁ አይደል?
ጁፒተር ነው ትልቁ።
Solar system ላይ አዎ።
በእኛ solar system።
አዎ። እሺ እንዴ solar system ብዙ solar system ያለ አንተ እሱን ከዘረዘር ሌላ ትንሽ መንገቡ።
ሳይንስ geek።
በ Z የሚጀምር country ስም ጥቀሱ።
ዚምባብዌ።
ዚምባብዌ።
ወይኔ ኧረ ወይኔ ኧረ እባክህ ፍጠን ፍጠን። ያገኘውን ፍሬ ምን አታወራም።
ላስብ ብዬ እኮ በፈጣሪ ስም ብዙም
ዝቅ በል። 2-0 2-0። ምን ሆነ ነው? እሺ ይሄ ለአንተ ነው።
እሺ።
ውሃ በስንት ዲግሪ ሴልሲየስ ወይም temperature ላይ freeze ያደርጋል?
ዜሮ ነው።
ሰውዬ እንዴት ነው የምናደርገው? ቆይ አንተ ብቻ እኔ እሱ ካዘጋጀው ነው የሚመስለው ጥያቄ።
መለሰ?
ዜሮ ላይ ነው።
ትክክል ነኝ? እንጃ።
እሺ boil የሚያደርገውስ?
እኔ ምን አውቃለሁ? እውነቴን እኮ አላውቅም። እንዴ
የሚፈሉ ስንት ዲግሪ ሴልሲየስ ላይ ሲደርስ ነው? በስንት temperature ነው?
ይፈራው?
ይሄን ከመለስክ አይመታም። በቃ።
አይ አላውቅም።
ባቢ።
እውነት አላውቅም።
ቀደም እ?
ይኸው ስለ ውሃ ምንም አላውቅም። እንዴ ስለ ውሃ አላውቅም። ስለ ውሃ ምንም
ውሃ temperature ወይ ዜሮ ላይ ነው። ለምሳሌ ለመቀዝቀዝ ዜሮ ላይ መሆን አለበት። በቃ freeze እንዲያደርግ ማለት ነው። ውሃ freeze እንዲያደርግ ወይ ደግሞ ያለውን እንትን ማለት ነው ከምንድን ነው ከ liquid ነገር ወደ ice ወይም ደግሞ ወደ እንትኑ እንዲቀየር ማለት ነው። በ0 ዲግሪ ሴልሲየስ ነው አይደለ? እንዲተን ደግሞ boil እንዲያደርግ ስንት ዲግሪ ሴልሲየስ ላይ መድረስ አለበት ውሃ ወይ ደግሞ temperature ኡ ስንት ዲግሪ ሴልሲየስ ላይ መድረስ አለበት?
ንገረኝ።
መተው።
ግን
ንገረው። Boil ያደርጋል።
በዜሮ ነው።
አይ ዜሮ ላይ ሲሆን freeze ያደርጋል። 100 ላይ ሲሆን
ያላወኩት ብዙ ያወኩት ደስ ይላል።
This is a maths question.
እጭ
ሁለታችንም ማለት ነው።
ጠይቅ በቃ እሱ ይመልሰው።
እሺ።
ማሰብ አይቻልም።
እዩኤል pair of shoes ጫማ በ1250 ብር ገዛ እና ቲሸርት በ507 ብር ገዛ።
507።
አዎ። በአጠቃላይ ስንት ሰባት ሰባት ጫማ በ1253 ብር ገዛ።
570 ብር።
እ?
በ1253 ብር ገዛ።
ምንድነው? 10 ብሯን ጨመርካት አሁን። እሺ።
አይ ነው እንደ እንደዛ ነው ያልኩህ እኮ። ከዛ ቲሸርት ደግሞ ጫማ በ1250 ብር ገዛ። ቲሸርት ደግሞ በ507 ብር ገዛ።
እሺ።
በአጠቃላይ ስንት ብር አወጣ ለጫማና ለቲሸርት?
ስንት ካይታ ስንት አወጣ?
God damn it.
ካይታ ስንት አወጣ? እሺ አትይ ቀላል።
እሱ እኮ ደምሮ ሊጨርስ እኮ ነው። በ1250 ብር ጫማ ገዛው። በ507 ብር ደግሞ ቲሸርት ገዛ። Totally ስንት ነው ያወጣሁት ለጫማና ለቲሸርት?
1703።
ስንት?
1703።
እሺ አንተስ?
730።
Point lose አድርጋለሁ።
እንዴት?
800።
ጫማው እንዴት ትገዛው?
100።
1200።
ያኛው ቲሸርቱ 1203 ብር ነው።
50።
አንዴ ትጨምራታለህ፣ አንዴ ትቀንሳለህ።
አልቀነስኳትም። 1250 ብር ይሄ
780 ብር።
ይሄ record አይደለም
ስንት?
780 ብር።
አይደል? ይሄ record ቲሸርቱ
እ?
አንድ ሺህ
ቆይ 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 ቲሸርቱን 1200 ብር ነው ያለው።
1000 ገዛ።
ጫማ 1253 ብር ነው ያልኩት።
እኮ ነው 3 ብር ነው አልሰማሁትም።
አይ ወይ፣ አንተ እኔ ላይ ይታያል። አንድ ምክንያቱም 3 ብሯን ጨመርክ እያልከኝ ነበር ቅድም።
ይታያል። እኮ 1250 ብር ነበር የሰማሁት ጫማውን ማለት ነው።
እና እሺ 1253 ብር ነው ጫማው።
1250 ብር ገዛ ጫማው።
53 ብር።
53 ብር 50 ብር እንደ
53 ብር ይኸው ካሜራ ላይ አለ ተረፉ።
53 ብር 1000።
ቲሸርት 507 ብር ገዛው።
በስልክ ደግሞ መብቴ እኮ ነው እና ካልመለሰ
ማን ስለሆነ አይቻልም።
ድጋሚ መመለስ ይችላል።
እኔ እኮ መልሻለሁ። 1800 180 ብር።
መልሳል። እሺ አንዳንድ እንትን ልስጣችሁ ሂድ።
1253 500 507።
ሰባት። 1253 እና 507። ኧረ አንተ ሰውዬ እባክህ ፍጠን።
አንተ ስትጠይቅ እንደዚህ አዛ ያደርጋል።
መቅደም ትችላለህ።
ያስጠላል። ማለት የሚያስጠላኝ እኮ ይሄ ነው።
የሚያስጠላው መደመር ነው፣ ግን የሆነ ቁጥሩ እንዲህ እንዲህ ስለሆነ ነው ግራ
53 ብር ነው አምሳለች እኮ 7 ብር ነው አምሳለች እኮ።
አቤት ጉራጌ ቢኖር እዚህ መሀል ታታታታ አድርጎ እናቴ ጉራጌ ማን
ሺህ ስንት? 1253 ብር።
Time ኣችሁ lose እያደረጋችሁ ነው ወገኖች።
አይ እኔ ትቼዋለሁ ሲጀምር እያሰብኩም አይደለም።
ጠንቅላት እንዴ እመልሳለሁ እኔማ።
ሰዓት ያዝለት፣ የሆነ time ስጠው።
በ time አለ?
አይ የሆነ time ያዝለት።
በምን ሊያዝ?
1257 50 1008።
ምታኝ እስኪ፣ እንድመታኝ እድሉን እየሰጠሁህ ነው።
አሁን እኮ ካይተራ ውስጥ ነው የገዛው።
503፣ 570 ብር ምንድን ነው ነገሩ ግን ዳኛ እዚህ እንትን ውስጥ?
እሺ፣ አምስቱ ነው።
ቀደሚት ምን እየተካሄደ ነው ያለው?
ሁለታችን ምታ።
ዝቅ በል። ዝቅ በል፣ ዝቅ በል።
ድንስ ድንስ እኮ አለ በጣም የሚያስጠላ ጥያቄ የሚጠይቀው።
እናትህና ቀጠላችሁኝ እግዚአብሔር።
ቆሌ
እሺ ይሄ ደግሞ
አይ በጣም እንቅልፍ ነው የሚያመጣው የምር ስል ሳታስበው ነው maths የመጣብኝ ጥያቄ።
ይሄ ደግሞ
እና ደግሞ አስሬ የቲሸርቱን ዋጋ እና የጫማውን ዋጋ አስሬ ማሰብ ከሆነ እንትኑ calculation ኑን ከምሰራው ይልቅ የእንትኑ ስንት ነበር?
ቲሸርቱ
የእንትኑ ስንት ነበር እያልኩ ነው እያሰብኩኝ ያለሁት።
እሺ ለማንኛውም ይሄ ደግሞ soul የሆነ እንትን ነው፣ question ነው።
ምን እንደሆነ?
Soul የሆነ text ነው።
መልሱን ግን እኮ አልተናገርክም ለ audience ኡ።
እውነት እናንተ የኔ ጓደኛ ምኑ 1760 ብር ነው የሚመጣው።
ስንት ነው? እኔ ስንት ነበር ያልኩህ? 1700።
አንተ 1700 ስንት ነበር? እንደዛ ነገር 1700 ነው። አንተ ደግሞ 1780 ያልከኝ። ስለዚህ ነው በጣም ድል ስጣችሁ ያልኳችሁ። ሁለታችሁ 1700 ነበራችሁ አቆማችሁ።
እሺ በል።
ለዛ ነው። በፈረንጅ የኔ birthday በፈረንጅ መቼ ነው የሚሆነው?
አ?
የኔ birthday በፈረንጅ መቼ ነው የሚሆነው?
Birthday ነው አላውቅም። ምንም በቃ
ወይኔ ወንድም ዝም ነው በቃ ወንድም ብሎ ዝም። ወይኔ ወይኔ።
እንተባበርና መልስ።
ይቻላል። ተባብራችሁ ከመለሳችሁ ለሁለታችሁ point ግን ታደርጋለህ። 2-0 እየመራሁ ነው እስካሁን በሚገርም ሁኔታ።
ያው አሁን ሁለት ልመጣ።
የመጀመሪያውን ሁለት ጥያቄዎች እንትን አልክ። ምንድን ነው ስሙ? አንተ አታፍርም።
ኧረ መቼም ጥሩ ውስጥ ነው።
መልሰሃል። ሁለቱም ደግሞ ለምን 3-0 እየመራሁ ነው።
እሺ፣ ማወቅ ይችላል።
ያው አሁን ቅድም ሳስኩኝ አሁን ድጋሚ ልመታ ነው።
ደውዬ check ማድረግ ይችላል። Birthday ብቻ ወሯል። ከዛ ጊዜ ቀይሯል። ችግር የለውም። አ?
እሺ ደውል። ኪዴ ጋር ነው ደውል። እሷ ነች የማትረሳው እናቴ።
መቼ ነበር አንተ? እኔ ግን ማወቅ አለብኝ።
ዴቭስ?
ምንድን ነው?
ግን ለራስህ ነው የምትይዘው አንተ ከሰው ጋር ከደወልክ።
እንዴ አሁን ነው የምንመልሰው እንጂ።
ይሄ ወዲያው ቀይሮ ያገኘዋል። ወደ ምንም እለጥፍልሃለሁ።
እኔም እደውላለሁ።
ደውሉ፣ ችግር የለውም።
ወሩን ንገረን በቃ እሱ ንገረን።
በእኛ የካቲት ነው።
የካቲት ስንት ነበር? ቀኑን ያውቅ?
እንዴ የተወለድ my birthday ካልኩ እኮ
ቀኑን
ያንተም በውጩ በእነሱ
አገኘው።
አይ እንትኑን አላውቀውማ።
እሺ ቀኑን አታውቀውም።
ቀኑን ቀኑን እኮ
አዎ። እንትን እያልክ ከ1 እስከ 30 እንዳጠራብኝ ሰው ነግሬሃለሁ። ለዛ February ስንት ነው ያላት ግን? 30?
28 ቀን።
ለምን January ነው እንጂ?
February 28 ቀን ነው።
February ነው 28? አዎ February ነው 28 ያለው።
February ስንት ነው? አምስት February 4፣ February 4፣ 24።
24 እግር ምን ሆኖ እና
3-1 ማለት ይሄ ነው። አንተ
እሺ ቁሌን ከፈፈልኝ እንጂ ምን ያማል?
ያማል ያማል። እሺ አሁን ደግሞ የዚህ flag country ስም ማን ይባላል?
ማን?
በ T የሚጀምረው?
ነው።
በ B ቡሩንዲ።
ነው።
በጣም ሀብታም ሀገር ናት። በጣም ማለት ነው አይደል? በጣም ሀብታም ሀገር ናት።
ምን አውቃለሁ ኳስ ምናምን።
ፕሬዚደንቱ ራሱ በወርቅ
No, ይሄ የ country flag ኳስ ምናምን አይደለም።
አይቼው ራሱ የማውቅ አይመስለኝም።
አይደለ? በጣም ሀብታም ሀገር ናት። 400 ምናምን ሺህ ሰው የሚኖርባት።
ተናገሩ። ጥራው። እኔ እንደዚህ አይነት እንትን ማለት
ኧረ በለ 400 ምናምን ሺህ።
የመጀመሪያውን letter ነገር።
የመጀመሪያው letter ከነገርኩህ ባቢ ያውቀዋል።
እሺ የመጨረሻው።
I።
ኧረ በስመ አብ። I ነው አልከኝ።
I።
ግን በቃ አውቄዋለሁ እኮ ሀገሩ።
እኮ ግባለታ።
ስሙ በእናትህ ጠፋብኝ። በጣም
የመጀመሪያ letter
ብቻ ጥቂት ሀገር ጥቂት ሰዎች ናቸው።
ብሩንዲ።
ብሩንዲ አለ። አይ ብሩንዲ አለ። ብሩንዲ ነው። ብሩንዲ ብሩንዲ።
አይ ስትለኝ ማለት ነው ብሩንዲ አስቤያለሁ፣ ግን ይሄ እንደዚህ አይነት ይኖራቸዋል።
ለምን ታውቃለህ? እኔ ደግሞ አፍሪካ ሀገር ላይ ትሄዳለህ። ምክንያቱም አፍሪካ ሀገር በብዛት ቀይና አረንጓዴ ቢጫ እና እሱን ትጠረጥራላችሁ ብዬ
ናቸው፣ ግን
ልክ ነኝ ያልኩህ።
አይ አልኳችሁ።
ለምን መሰለህ? እንትኑን አይቼው ማለት ነው፣ ይሄ star ኣቸውን አይቼው ከእስራኤሎቹ ምናምን ነገር Jewish ነገር መሰለኝ፣ ግን እነሱ ደግሞ ሰማያዊ ምናምን ነገር ነው መሰለኝ።
የ Jewish ነገር ነው። አዎ።
ሰማያዊ በነጭ።
የእስራኤልማ ጭራሽ አይገናኝም ከዚህ ጋር ጭራሽ። እስራኤል እኮ ሰማያዊ በነጭ እኮ ነው።
ኮከቡ ግራ ገባ። ሰማያዊ በነጭ
Blue በ white ነው የእነሱ።
ቡሩንዲ ነው።
ብሩንዲ ነው። ባቢ መጀመሪያ እኮ ደርሰህበታል እኮ፣ ያለ ሙሉን ነገር እኮ እንትኑን እኮ አውቆታል እኮ፣ ታውቃለህ አይደለ? ሙሉ የሀገሪቱን description እኮ ነግሮኛል እኮ እና መጀመሪያ ብለኸኛል፣ ግን ምን እንዳልከኝ ብሩንዲ ሳይሆን ቡሩኒ ነው ምናምን ያለኝ።
አይ ሰዓት ላይ
ቡሩኒ ነው ምናምን አለኝ ማለት ነው።
ዴቭ።
4-1 እየተመራ ነው ባቢ፣ 4-1 እየተመራ ነው። አይ በጣም ቀላል ነው ገና ያለ question።
ከአሁን በኋላ ገና እንቀጠቅጠዋለን።
አዎ እሺ፣ ዓለማችን ላይ ካለ ትልቁ country ስሙ ምን ይባላል?
ራሽያ።
My man, my man, take it, take it, slap him.
እዚህ ያስደነግጣል። የዚህ የምትለው ቦታ ቃል ሳታስበው ነው የሚመጣው።
እሺ አሁንም እዛው እንትን ላይ ነው ያለ ነው።
ስንት ለስንት ነው?
4-2። እዛው እንትን ላይ ነው ያለ ነው። እኛ world ላይ ነው ያለ ነው እና ዓለማችን ላይ ካለ ሀገርም አህጉርም የሆነች ቦታ የት ነች?
አውስትራሊያ።
አውስትራሊያ።
ማርያም ስትለው አፉ ላይ ቆመ እንጂ እሱም እያለህ ነበር ማለት ነው። እንዴት አንተ ያጎትን ቦታ ትረሳለህ? በለው በለው እናትህ፣ እንዴት ያጎትህን ቦታ ትረሳለህ አንተ?
ስለ አውስትራሊያ ግን ታውቃለህ?
እሺ።
Prison ነበረች ድሮ አሜሪካ ላይ። አሜሪካ እዛ እስር ቤት ነበረ፣ አውስትራሊያ ውስጥ ነበር prison የሚደረገው። ከአሜሪካ እስረኞች ወደ አውስትራሊያ ነበር የሚላኩት ድሮ። እኔ እስከማውቀው።
አላውቅም ነበር።
Actually አውስትራሊያ ማለት ዓለማችን ላይ በጣም ያለች ትልቅ ሀብታም ሀገር ነች። ታውቃለህ? በጣም ሀብታም ሀገር ነች። Continent እና country በመሆኗ እየተጠቀመች ይመስለኛል።
አጎቴ በዛው።
ሰላም አጎቱ ትላለህ። እሺ ወደ ሙዚቃ ደግሞ እንመለስ እስኪ። ሙዚቃ ህይወቴ እንላለን። አሁን ያለፈው የቴዲ አፍሮ አልበም ኢትዮጵያ የሚለው ላይ ስንት track አለው?
10።
12።
My man, my man, my man, my man.
እኔ አልበም አልሰማም። አይቼ
ያማል ግና ጠዋት ላይ የሚመስለው
አስር እያስደነገጠኝ ነው። አውቄ አያምም፣ ግን ሳላስበው ነው እየመጣ ነው። ምን ያስደነግጣል?
ድምፁ ግን በጣም እንትን ነው ታውቃለህ።
ድምፁ ሳላስበው እየመጣ እያለ
አሁን ዴቭ ትበለዋለህ ብዬ አስባለሁ። ባቢ እንደዚህ አይነት ነገር ላይ perfect አለ። የ He የ chemical symbol of He ስሙ ምንድን ነው?
ሂሊየም።
አልተቻለም። በቃ ወይ በለው፣ እኔ እድል እሰጥሃለሁ። ሲያወራ ዝም አትበል።
ፍጥነት ነው ፍጥነት።
ገና He ስትል ያው chemical compound element ላይ እንደሚችል ገምቼ ነበር።
አንተ ያማል ግን
ኧረ
አንተን የመታኝ I'm happy ዛሬ በጣም ደስ ይለኛል።
Water ልልም።
እሺ የሂሊየም መለሳችሁ አይደል? የሃይድሮጅን atomic number ስንት ነው?
አንድ።
አንድ።
እንዴ አንተ አልተማርክም እንዴ? እሱ ብቻ ነው የተማርከው።
እንዴ ፈጠና የሚላግ ፈጠና የሚላግ።
7 3 ግባለት።
ሰባት ነው ምናምን ስትል።
73። አይ ሰባትማ እንትና ነው እንጂ የናይትሮጅን ናይትሮጅን ነው ሰባት።
ነው።
ስንት አሁን ሰባት ገባ ስንት ነው?
ሃይድሮጅን አንድ ነው። እሱ ሰባት ነው። አሁን ልትመልሰው ትችላለህ።
አይ መልሶ።
በምን ያህል time interval World Cup የሚዘጋጀው? የዓለም ዋንጫ ሲዘጋጅ?
በየአራት ዓመቱ።
ሁለታችንም እኩል ነው የመለስነው።
አራት።
እኩል ነው።
በየአራት ዓመቱ።
ሁለታችንም እኩል ነው።
በየአራት እና እንዴ ኧረ
እኩል ነው ያለው። አልሰማኝም። ይታይ ከፈለክ።
ቀድሟል።
የምር ይታይ ከፈለክ።
ዳኛ ዳኛ ዳኛ።
ይታይ ይታይ record ኣችን።
ዳኛ የማይከበርበት fam ውስጥ ነው የተቀላቀላችሁት።
ይታይ።
እውነት እላችኋለሁ።
እርግጠኛ ነኝ።
Subscribe እንዳታደርጉ። ይህ በጣም ዳኛ ጭበረብራል ትላለህ።
የምር እኩል ነው ያለው። ወይም መለያ ጥያቄ አዘጋጅ።
አዘጋጃለሁ። እሺ እንቀጥል።
ኳስ ምንም ባላውቅ ቢያንስ በየ4 ዓመቱ እንደሚዘጋጅ አውቃለሁ።
What is me?
እ?
ሸጤን ነው። Square root of 25 ስንት ነው?
አምስት።
ወይኔ ቅዱስ ሚካኤል! እንዴ ባቢ እኔ ጋር አይደለም እንደ ያለው አዳምጠኝ እንጂ እኔ።
እንዴ እኔ እኮ የምልህ አሸንፊያለሁ እኮ።
እንዴት?
ይኸውን ጨዋታ እኮ ያውን game እኮ።
እሺ አሸንፏል። ያሁኑን ግን አሸነፈ። Square root of 25 ስንት ነው?
አምስት ስድስት ልበል።
ዳኛ የሚከበርበት ሀገር ላይ ስለሆነ የቅድሙን አሸንፋ።
አይ የቅድሙ ይታይ ከፈለክ።
በለው።
አይ ቅድሙ አይ ቅድሙ ና
በቃ ዳኛ እንትን ብሏል። በለው። አዎ። አቤት አባ፣ አንተ ዳኛ ትንቃለህ በጣም።
እሺ፣ እኔ ግን በኋላ ታይቶልኝ እንትን ላይ ብቻ ንገሩልኝ፣ comment ላይ ንገሩልኝ።
እሺ፣ የ maths ቁጥር አለ የምናውቀውላቸው። የእሱ ቁጥሩን ነግራችኋለሁ። የእሱ በ word ሲጻፍ ምን ተብሎ ነው የሚጠራው?
በ word ማለት?
አሁን የምጠራውን ቁጥር ወይ አሁን እኮ እየሸመደደብኝ እኮ ነው። የምጠራውን ቁጥር ማለት ነው በቃል ሲጠራ ለምሳሌ አምስት ስል አምስት የሆነ word አለ። አምስት ለምሳሌ በ maths ባቢ ልትሆን ትችላለች አይደል? እንደዛ ስል አሁን የምጠራው ቁጥር
አልገባኝም።
አወኳት መሰለኝ። እስቲ።
አውቆታል። በቃ ባቢ እኩል ካላልኩ አውቆታል በእርግጠኝነት።
እሺ ንገረኝ አስረዳኝ።
እሺ፣ maths word definition ነው። አሁን የምጠራው ቁጥር word definition አላት። እንትን ትባላለች ማለት ነው። በቁጥሩ ከቁጥሩ ሌላ ማለት ነው። 3.14 በሚባለች ካፌ ለአንተ ለመፍጠን እየሞከርኩልህ ነው።
pi። Pi።
ቀደመ።
ምንድን ነው?
ሶስት ነጥብ ምን አውቃለሁ? ይኸውልህ 3.14 ምናምን እሱ በ approximate ነው አይደል? 3.14 የሚባለው እሱ ማለት የ word definition ኑ pi ነው።
አይደለም እንጂ እያልክ እኮ ነው pi ያለው።
እኮ እሱ እያጠረ አንተ እያስረዳህ እኮ እየገመተ ነበር ቀድሞ ማለት ነው።
ገና መቼ ማለት constant የሆኑ ቁጥሮች አሉ።
አላለቀም ጨዋታ ግን ያው በቃ ማለት lose እንዳደረገ በጣም ጥያቄ ካልጨመርኩለት lose እያደረገ ነው።
Constant የሆኑ number ኦች አሉ እና የተሰጣቸው ስያሜ አለ አይደል? ብዙ አሉ፣ ግን ልጠይቀኝ የምትችለው like ያውቁታል ብለህ ልገምት የምትችለው pi ነው።
የማታውቁትን መጠየቅ ስለማልፈልግ ነው ሲጀመር እንጂ
Pi ass pi።
Life of Pi የሚለውን ፊልም አይታችሁታል እ? እና እሺ፣ what's the capital city of Mexico?
የሆነ pi አይቼ በጣም
ቡጁምቡራ እንዳትል ይዋረዳል። ሜክሲኮ።
ፊልም ያለው ማወቅ አለብኝ።
ሜክሲኮ።
እኔ እንጃ ምንድን ነው?
በጣም ከባድ ሜክሲኮ።
አስቡ እንጂ ምን ሆናችሁ ነው? አስቡ። እኔ እዚህ ጋር የሆነ ነገር search ላደርግ ነው። እስከዛ አስቡ።
ሜክሲኮ ከባድ።
እኔ እንጃ ሳን ምናምን ነገር።
ባቢ።
አይ ሳን ምናምን ከሆነ ወደ አሜሪካ የተጠጉ ሀገሮች ነው የሚሆነው።
ሜክሲኮ አላውቅም። በቃ አላውቅም።
የምራችሁ ነው?
Capital city አላውቅም። የሜክሲኮ
ምንድን ነው?
በቃ እኔ የምልህ አላውቅም።
ሜክሲኮ ነው። ዝቅ በል ሁለታችሁ።
እ?
ሜክሲኮ ነው። ዝቅ በል፣ ዝቅ በል፣ ዝቅ በል።
ራሱ ሜክሲኮ ነው።
ራሱ ሜክሲኮ ነው። ዝቅ በል። ይህን እንዴት አባታተ ሁለታችሁ አታውቅም? አንተ ምን አሜሪካ ትላለህ?
ደስ ይላል።
እኔ እንጃ እንደውም የገመትኩት like የሆነ ሳን ምናምን በሚጀምሩ።
እሺ፣ አንድ game እንትን ልትበላችሁ አልጨምርላችሁ። ቅድም የ World Cup አይደል ነበር ያልኳችሁ? አሁን ደግሞ ኦሎምፒክ በየስንት ዓመቱ ነው የሚዘጋጀው?
በየአመቱ።
በየአመቱ።
ነው።
ቢሆን ግን ልበለው ነበር ልጅ።
በየአመቱ።
ኦሎምፒክ ሩጫ ምናምን እንዴ? ሩጫ ምናምን።
በየሶስት ዓመቱ ነው።
ኦሎምፒክ አይደለም። አዎ፣ ኦሎምፒክ እንደዛ ሩጫ፣ ጂምናስቲኮች
እኮ summer summer ሁሌ እና የለ ክረምት ክረምት ሲመጣ።
ነው። እንትን ነዋ አንተ የምታየው የሚዘጋጅበት እኮ ነው። እኔ እኮ አልኩህ ኦሎምፒክ።
ወይ አምስት ወይ ሶስት ነው። ወይ አምስት ወይ አራት።
ወይ ወይ አትበለኝ፣ አንዱን ያዝ።
እሺ አራት።
ለማንኛውም አንተ የምታየው እኔ የጠየቀው ኦሎምፒክ ነው። ኦሎምፒክ ማለት እንትኖች ይሄ country ዎች continent እንትኖች አሉ አይደል? እነሱ የሚያወዳድር ነው። በግል የሚወዳደሩማ በየአመቱ በየ summer ኡ አሉ እኮ።
Down down.
በግል ለመወዳደር ስፈልግ፣ ኦሎምፒክ ግን በየ4 ዓመቱ ነው።
ምንድን ነው ከዚህ ጀምሮ
ተዋረድኩ ዛሬ ተዋረድኩ።
ስንት ለስንት ገባ?
ጥያቄ ነው ወጣው።
ስንት ለስንት ገባ? በቃ እስኪ።
ትላለህ። ለማንኛውም ዛሬ በዴቭ በጁኒየር ዴቪድ አሸናፊነት ተጠናቋል።
ተዋርጃለሁ።
ዛሬ እውቀት ያለው ሲሆን መፍጠን የሚችል መፍጠን የሚችል፣ እግዚአብሔር መፍጠን የሚችል።
መፍጠር ነው።
አንተ ትልቁ ችግር ታውቃለህ ማለት ነው።
ቀስ ብዬ ነው የማስበው።
ቀስ ብለህ ማሰብ ብቻ አይደለም፣ ሲለው ልክ ጀምረህ ሲለው ታቆምለታለህ፣ እሱ እንዲጨርሰው ማለት ነው።
በቃ
ተባብራችሁ የምትመልሱ ነው የምትመስሉት። ለወደፊቱ ጀሞ ሲሰበሰብ ለሁለት ለሁለት እናደርገዋለን።
ይሄ ጥያቄ ድጋሚ ታዘጋጀዋለህ፣ እፈልገዋለሁ።
እንፈላለጋለን።
የዛ ጊዜ ዴቭ የማያውቀው እኔ አሁን በእግዚአብሔር እውነቱን ልንገርህ ማለት ነው፣ የ World Cup ን ጭራሽ አያገኘውም ብዬ ነበር ያሰብኩት።
የሚያውቀውን ነው እንጂ።
እኮ ሁለት እኩል ያልነው እሱ ነገር ሲጨርስ እየሆነ
World Cup ን ጭራሽ አላሰብከውም አላሰብኩትም እንደዛ እንትን ይፈጠራል ብዬ እና
ኳስ አላውቅም፣ ግን በየስንት ዓመቱ እንደሚዘጋጅ አውቃለሁ። በየ4 ዓመቱ።
ቅድሙ ያሳቀኝ የማቱ ምናምን አይደለም እኮ ይኸውልህ፣ ካይትሮ ላስብ ስሩ ላስብ ሺ በጣም ግን የምልህ active መሆን ያለብህ እዚህ ጋር ነው፣ brain ጋር ማለት ነው።
አላችሁ አይ ቦክሰሩን አስብ ትላለህ።
ግን ካይትረው ዋጊ ሳንቲሞች እኮ ነው ግራ የሚያገቡ።
53 ሁለት።
እኔ እንደውም ሳንቲም ጨምርበት።
እሱን ነው በደንብ ቁጥሩን እንዳልይዝ ያደረገኝ።
ቁጥሩን በቃ እንዳትይዝ ያደርጋል።
እኔ በሚገርም ሁኔታ ሳንቲሙ ላይ አልጨመርበት፣ ከ25 ሳንቲም እየጨመረበት ነበርና
እሱን እኮ ነው 25 ሳንቲም ምናምን ካደረገው
ሱሪው ስንት ነበር ያለኝ? ቆይ ያኛው ነበር ከ73 ያለኝ፣ ያኛውን ነው ከ73 ያለኝ።
ግራ የሚያጋባው።
ግራ ያጋባል።
የእሱን ጭራሽ ማሰብ ጀመርኩኝ ዋናውን ከማሰላሰል ይልቅ።
ለማንኛውም ዛሬ አሪፍ ጨዋታ ተጫውተናል ብለን እናስባለን። ቀጣይ እንግዲህ
መንገድ ላይ ታዘዛለህ ልጅ።
አዎ እናዘዋለን። መንገድ ላይ እስቲ ምን እንዘዘው?
አልታዘዝም። ሳልዘጋጅ ከትምህርት ዓለም ቆይ
ታስብበታለህ ወይስ
ጨርሻለሁ።
ከተሰናበት ቆይቻለሁ። ለዛ ነው።
እዘዘው እዘዘው እናዘዘው እስቲ።
ምን ይታዘዝ? ጨርሻለሁ ምናምን ብዬ ሰክሳለሁ። ሳክስ።
ምን ታዘዝ?
ምን ትእዛዝ?
እንጃ ምን ይታዘዝ ይሻላል ትላለህ?
በባስ እንሄዳለን።
እሺ።
ኧረ በስመ አብ።
እሺ፣ በባስ ወደ እንትና፣ እሺ፣ በባስ።
ከዛ የትኬት ቆራጩን ስም ይጠይቃል ወይም ስሙን ይጠይቃል።
እሺ።
ስሙን ጠይቆ በስነ ስርዓት ሰላም እንኳን ኮሮና ስለሆነ ስም መጠየቅ አለበት።
ከዛስ?
በቃ ስም ጠይቆ ይምጣ።
What?
የትኬት ቆራጯ
Simple እኮ እንዴ።
ሌላ ትእዛዝ አይቀልም።
ይጠይቃል ብለህ ትገምታለህ?
እንዴ አልጠይቅም።
ቀላል እኮ ነው። ትሄድና ትኬት ስምሽ ማን ነበረ ምናምን ማቅሽ መስሎኝ እኮ ምናምን አይላል። ስምሽን ስሜ እንትና ነው ትለዋለች።
ትልቅ ሰው አሮጊት ሰው ምናምን ቢያጋጥመው
ደግሞ እና እኔማ እንዲህ ምንድን ነው የሚባለው? ራስ ተውሰኝ ወደዛ ወደ ዊንጌት ሜጃ ወደዛም ቢሆን ይሄዳሉ ያለ ቦታ እንጂ እግዚአብሔርን ለአንተ ሲባል ቡራዩ ይገባል ትልቅ ሰው ስፈልግ እንጂ።
እሺ፣ እሺ ስጥ፣ እሺ እዘዝልኝ አንተ። ኩዘማ ማለት ነው።
መንገድ ላይ የሆነ ሰው ደስ ያለው ሰው አስቆሞ 10 ብር ጠይቅ።
ኧረ በስመ አብ። በዚህ ሰዓት በዚህ ኑሮ ውድነት ማነው 10 ብር
በዚህ ኑሮ ውድነት ምናምን።
ትቀልዳለህ እንዴ? ትቀልዳለህ በጣም አንተ ነው።
እንደዚህ ሰው ጠበስ ያደርጋል።
ጥሩ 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 ትእዛዝ።
እንዴ አንዴ በጣም ያኛው በጣም ቀላል ነው። እንደዚህ weird የሆነ ነገር ካነሳ
10 በቃ መቀበል አለብኝ ወይስ
20 ብር 5 ብር ነው አልፈልግም፣ 10 ብር ነው የምፈልገው።
እኔ መቀበል ብቻ?
አይደለም መጠየቅ ነው እንጂ።
ኧረ
ጠይቅ፣ ከዛ ይሰጡሃል።
ካልሰጡኝስ?
ሌላ ሰው ትጠይቃለህ። ከዛ እንደውም የታክሲ የሆነ ነገር እንደውም ተመጣ no በቃ deal እንዴ ምንድን ነው? ለምንድን ነው የሚያስበው ግን? ትእዛዝ እኮ ነው አይደል እንዴ? ለማንኛውም የዛሬው challenge ኣችን ይህን ይመስል ነበረ። እንወዳችኋለን። Share፣ like፣ subscribe ምናምን comment ማድረግ እንዳትረሱ። አበረታቱን፣ እንበረታታለን። ዛሬ እስክንገናኝ ድረስ ቀጣይ ቪዲዮ ማርካን እንወዳችኋለን።
ደብተር ይዘና ከአሁን በኋላ አስበህ ነው የምትቀመጠው። አስቤ ደብተር ይዤ ነው የምመጣው ከአሁን በኋላ አጥንቼ።